Remotely የምትሰሩ ወይም ኦንላይን ስራዎችን የምትሰሩ ሰዎች seriously ከቤት መውጣት አለባችሁ። I mean ቆንጆ desk፣ ፈጣን ኢንተርኔት፣ አሪፍ setup ካላችሁ በጣም አሪፍ ነው። ከዛ ውጭ ግን ቤተሰብ ጋር ሆናችሁ፣ ጓደኛ ጋር እየኖራችሁ አልጋ ላይ፣ ሶፋ ላይ እንደዛ አይነት ስራ የለም። አብዛኞቻችሁ result የማታገኙበት ምክንያት በቀን attention ኣችሁ ሳይከፋፈል pure ለሆኑ ሰዓታት ስለማትሰሩ ነው። እኔ like ትዝ ይለኛል family ጋር ሁኜ ወይም desk የምገዛበት፣ ኢንተርኔት የማስገባበት ብሩ ሳይኖረኝ ቤት ሆኜ የምሰራው productivity እና ውጭ የሆኑ ቦታዎች ላይ ሆኜ የምሰራቸው ስራዎች absolutely የተለያየ ነው። So ዛሬ አብዛኞቻችሁ የጠየቃችሁ ነበረ ከቤት ውጭ የት እንስራ እያላችሁ። So ለእኔ favorite የምላቸውን coworking space ኦች አሳያችኋለሁ። ከዛ በተጨማሪ ደግሞ አንድ ሬስቶራንት በጣም እንደምትወዱት አልጠራጠርም። የኬሌክስ ተማሪዎች ያውቁታል። እዛ እንሄዳለን። መሀል ላይ office እሄዳለሁኝ፣ interview የማደርገው ሰው አለ። ከዛ በተጨማሪ ደግሞ የክሂሌክስ ሶስተኛ ዙር pre-registration ላይ ባለፈው አንድ giveaway ሰጥቻለሁ። በዛሬው ቪዲዮ መጨረሻ ላይ ደግሞ የምጠይቀውን ጥያቄ comment ላይ፣ live chat ላይ ሳይሆን comment ላይ ለመለሰ ሰው አንድ giveaway ይኖራል ማለት ነው። ዛሬም I know ክረምት ነው፣ ብርድ ነው፣ መውጣት ላትፈልጉ ትችላላችሁ። ግን ዝም ብላችሁ አዳምጡኝና result የምትፈልጉ ከሆነ ውጡ። አሁን ወደ ማሳያችሁ ቦታዎች ማለት ነው። ቤቶቹ እንደምትወዷቸው በጣም እርግጠኛ ነኝ። እንጀምር። So የዛሬውን ቪዲዮ ፕላን ለማድረግ ስንወጣ እንደምታዩት እየዘነበ ነው። Office አልገባም። So አሁን 3 ሰዓት አካባቢ ላይ ነው እየወጣን ያለ ነው እና የግዴታ መንገድ ላይ የተወሰነ ስራ እየሰራው መሆን መቻል አለበት። ካልሆነ ሙሉ ቀን ነው የሚፈጅብን። Hello ረዲ፣ contact ውሰጅ እና አዋሪው፣ የዮናስ ልኮኝ ነው እና detail ኦችን ላክልኝ፣ የ company profile እና everything እሱን ተቀብለሽ። So የመጀመሪያው የምንሄድበት ቦታ ሜክሲኮ Creative Hub ነው። Almost 2 ዓመት አካባቢ ይመስለኛል እዛ ቦታ ለመጀመሪያ ጊዜ ከሄድኩኝ። ከዛ ጊዜ ጀምሮ በጣም ነው የምወደው። Still workshop ኦች እዛ ነው የምናዘጋጀው። ኬሌክስ ላይ፣ ሞአንበሳ ላይ ያላችሁ ሰዎች ታውቁታላችሁ። So አሁን ላይ ብዙ working space ኦች፣ ብዙ ሬስቶራንቶች ልታገኙ ትችላላችሁ የምትሰሩባቸው ማለት ነው። ለእኔ ግን እንደ requirement የማያቸውን ነገሮች ልንገራችሁ። የመጀመሪያው ምንም ጥያቄ የለውም fast እና steady የሆነ connection፣ ፈጣን connection፣ ከዛ ደግሞ የማይበራ የማይጠፋ በየመሀሉ ማለት ነው። እንደዛ ሲሆን ለምሳሌ meeting ላይ ሆናችሁ በመሀል connection ከጠፋ connection ጠፍቶ ነው ማለት አይቻልም ከውጭ client ጋር እየሰሩ። ስለዚህ fast እና steady connection የመጀመሪያው የማልደራደርበት ነገር ነው። ሁለተኛው ጸጥታ ነው። Coworking space ከሆኑ most probably ጸጥ ያለ environment create ለማድረግ ይሞክራሉ። ግን አንዳንዴ ሰው ይበዛባቸው በጣም ይሄ family የሆነ ሰው ካለ ምናምን እርስ በርስ የሚያወሩት ወሬ ራሱ የሚጮህ ሊሆን ይችላል እና ያ እንደዚ አይነት ቦታ ከሆነ እኔ አልመርጠውም። ሶስተኛው clean የሆነ environment። አሁን አንዳንዴ ሰፈራችን በአቅራቢያችን ያለ የሆነ ቤት ልንሄድ እንችላለን፣ የሆነ coffee shop ልንሄድ እንችላለን ምናምን። ግን እኔ personally የማየው ነገር ካላማረኝ፣ ይሄ በአይን የሚገባው ነገር ቆንጆ ካልሆነ ላይ በፍጹም focus ማድረግ አልችልም። I mean ብዙ ሰው እንደዚህ ላይሆን ይችላል፣ አላውቅም። ግን clean የሆነ environment አንዱ የማልደራደርበት ነገር ነው። Like ብከፍል ይሻለኛል ጥሩ ቦታ ሄጄ። Speaking of መክፈል፣ አራተኛው መስፈርት በተቻለ መጠን affordable ቢሆን ቤቱ በጣም አሪፍ ነው። ምክንያቱም አንዴ አይደለም የምንሄደው፣ በተደጋጋሚ ነው የምንሄደው። በተደጋጋሚ ስንሄድ ደግሞ እንዲሁ በባዶ አንቀመጥም፣ የሆነ ማዘዝ እንፈልጋለን። ምክንያቱም ሰዎቹ የጎሪጥ እንዲሆን አንፈልግም እና አንዳንድ ቤቶች ለዚሁ ተብሎ የተሰሩ፣ ሰዎች እንዲሰሩባቸው ተብሎ የተሰሩ ስለሆነ ቀላል ይሆናል። አንዳንድ ቦታ ግን የማይሆን አስተያየት ሊያዋቸው ስለሚችል ገብቶ ከአስተናጋጆቹ ጋር ከማናጀሩ ጋር friendly ሆኖ ከዛ ግን በየቀኑ ማዘዝ ያስፈልጋል። Obviously እነሱም ገንዘብ ሊሰሩ ስለተቀመጡ ማለት ነው። እና so ማዘዛችሁ ካልቀረ አይቀር affordable ቢሆን በጣም አሪፍ ነው። So አሁን የምናያቸው ቤቶች በእኔ መስፈርት ያሟላሉ ብዬ የማስባቸውን ነው የማሳያችሁ። የኮሪደር ልማት የሚባል ነገር ሲጀመር አስበው፣ ጥሩ connection ያለው ሰውዬ LED የሚባል ነገር አለ፣ ለመንግስት LED ታቀርባለህ ተብሎ ቢነገረው አስበዋል። ያ ሰውዬ ምን ያህል make እንዳደረገ በዚህ ፍጥነት። እነዚህ የመንገድ ዳር የእግረኛ መተላለፊያዎችን የሚያመርቱ ሰዎች አስበዋል ምን ያህል make እንዳደረጉ። አዳማ ላይ ይህንን ፕሮጀክት የሆነ ጊዜ ላይ ሰርተው ነበር የእግረኛ መንገድ እና የወሰደው ልጅ ሲጀመርም entrepreneur ምናምን አይደለም። በቃ ጥሩ connection አለው። የሆኑ ስልኮች ተደወሉለት፣ እንደዚህ አይነት ፕሮጀክት እየመጣ ነው፣ 40 ምናምን ኪሎ ሜትር ተባለ፣ ፕሮጀክት ወሰደ። የስንት ሚሊዮን ብር bro! እና አጥፍቻለሁ። በዚህ ዓመት LED ነበር ማሰጣት የነበረብኝ። የምን content ነው የምን digital marketing LED ነበረ። ቀጣይ opportunity ሲመጣ እናልፈው። Locate ለማድረግ ቦታው ፈርሷል። አካባቢ ይሄ ከፊት ለፊት ያለውን አጥሩን አካባቢ አፍርሰውባቸዋል። So የምትገቡት አታስታውቅም። መግቢያዋ ትንሽ ግር ልትል ትችላለች፣ ግን location ኑ ከዋቢ ሸበሌ ሆቴል ፊት ለፊት አዋሽ ባንክ የገዛው ቦታ አለ፣ ለጎት ካፌ አጠገብ ማለት ነው።
Hub ለማንኛውም ሰው የሚመች ቦታ ነው ብዬ አስባለሁ። Especially ራሳችሁ startup ካላችሁ፣ ቢዝነስ ለመጀመር ከጓደኛ ጋር አብሮ ለመስራት እያሰባችሁ ከሆነ የእነሱ የ membership program ነው ያለው። So ሄዳችሁ እንደ member ነው የምትመዘገቡት፣ apply ታደርጋላችሁ። አሏቸው፣ ያስመርጧቸዋል ዘርፎች፣ IT ላይ ከሆነ፣ ፋሽን ላይ ከሆነ፣ game develop የሚያደርጉ፣ 3D model የሚሰሩ ብዙ ሰዎች ናቸው ያሉት። Honestly እዛ ስትሄዱ የምታገኟቸው ሰዎች absolutely የሚገራርሙ ሰዎች ናቸው እና ያስገቧችኋል። Space ኡን በነፃ መጠቀም ትችላላችሁ። Amazing WiFi ያላቸው፣ meeting room ኦች አሏቸው። ከዛ በተጨማሪ በነፃ የሚያዘጋጇቸው በጣም ብዙ ወርክሾፖች አሉ። Like ከውጭ ሰው እያመጡ ምናምን industry expert ኦችን እያመጡ ያዘጋጃሉ እና ለ member ደግሞ እሱ absolutely free ነው። ምን አስቤ ነበር መሰለህ፣ የሆነ ቀን አክብሬ ጠርቼህ ስለ startup ኦች እንድናወራ ፈልጌ ነበር። Because በጣም ብዙ አይተሃል እዚህ ሲመላለሱ፣ ሲመጡ፣ ሲሄዱ ምናምን ነገር እና የሆነ የምታየው trend አለ፣ የሆነ የምታየው pattern አለ ብዬ አስባለሁ። ወይም normally coworking space እንዳልሆነ ስለማውቅ ነው።
No, it's not just coworking space. Basically like hub ነው ብለን ይሄ hub ሆኖ ሲከፈት እንደ incubation ነው፣ እንደ coworking space ም ነው። It have ደግሞ በዛኛው side ም እንትን አለው፣ ይሄ acceleration ፕሮግራምም አለው። ከዛ ደግሞ it have that ይሄ የተለያዩ event ኦችን ምናምን እናዘጋጃለን so that በደንብ የ startup ኦቹ product ኦች እና service ኦች promote እንዲሆኑ። So እና Creative Hub what we do is SME፣ እነዚህ small medium enterprise ኦች ነው የሚባለው። ያው government ነው፣ የተለያዩ ያው ጋለሪው ጋር እንደምታያቸው በ leather ላይ፣ በፋሽን ላይ የሚሰሩ አሉ፣ በ garment textile ላይ የሚሰሩ አሉ፣ product development ላይ የተለያዩ product ኦች አሁን እንዳለ አሁን እዚህ ከ stapler ኡ ምናምን ውጭ ያሉት አብዛኛዎቹ እዚህ ያሉት ልጆች የሰሯቸው ናቸው እና የተለያየ approach አላቸው። አሁን እሱ 3D printing ነው totally።
አብዛኞች ላይ የማየው problem መሰለህ፣ ብዙ coworking space ላይ ሄጃለሁ፣ ብዙ incubation center ኦች ላይ ምናምን ሄጃለሁ እና እዛ ጋር የምታወቃቸው ሰዎች more obsessed የሚሆኑት product ኡን መስራት ላይ ነው። ለምሳሌ IT ላይ game developer ከሆነ በቃ የሚወዱት ከጓደኞቻቸው ጋር ሆነው አዳር game ሲሰሩ ያለውን part ነው። ያችን ወደ ገበያ እንዴት ላውጣት፣ business side ኡ mean comfortable የሚሆኑበት side ስለማይሆን usually እሱ part ignore ያደርጉታል። እና እዚህም ቤት actually ከሌሎቹም የራሱ stuck አድርጌ የቀረቡበት ምክንያት የማገኛቸው ልጆች በጣም ሌላ ቦታ ካለው environment ትንሽ ራሳቸውን push ማድረግ የሚፈልግ፣ እንትን ማድረግ የሚፈልግ ሰው ነው እና በጣም ነው recommend የማደርገው። እናወራበታለን ፖድካስቱ ላይ detail ኡ ምን ይመስላል የሚለውን። አሁን አዲስ join የሚያደርግ ሰው ወይም እዚህ ቦታ ላይ መጥቶ መስራት የሚፈልግ ሰው እንዴት ነው join የሚያደርገው? እንዴት መጠቀም ይችላሉ ይህ ነገር?
Call out አዘጋጅተንላቸዋል። መመዝገብ ይችላሉ ኦንላይን። ሌላኛው ሁለት document እንጠይቃቸዋለሁ። Basically እነዚህም ሁለት document ኦች በጣም emphasize ማድረግባቸው ናቸው። አንደኛው proof of concept ነው። ቢዝነስ አድርገውታል ወይ፣ do they actually convert their idea into business። ከዛ ሌላኛው ደግሞ portfolio ጠይቃቸዋለሁ። Second document which is backing up የመጀመሪያውን document proof of concept ምንድን ነው፣ ምን ላይ ሰርተናል፣ የሰሩትን ነገር በ picture የሚያሳይ or something that product እና ወይ service ኦች ከሆኑ ይህንን ይህንን አድርገናል የሚለውን ነገር ያሳዩናል ማለት ነው።
Unique የሆነ ሀሳብ ካላቸው፣ የመስራት ambition ኑ ካላቸው link ኡን አስቀምጥላችኋለሁ። Apply ያድርጉ። ከቤት ጋር በሌላ ቀን እንገናኛለን። Schedule አደርጋለሁ። Thank you very much. Creative Hub ይሄን ይመስላል። በደንብ ታዩታላችሁ ስትመጡ። በጣም የሚገርም፣ የእውነት ነው የምላችሁ፣ እዚህ ቤት ያገኘኋቸው ሰዎች genuinely በብዙ ነገር support ያደረጉ ሰዎች ናቸው እና የሚገርም environment ነው ያላቸው። Even like የ business ሀሳብ፣ startup idea ካላችሁ link ኡ ይኖራል ከስር፣ ቶሎ apply አድርጉ። I think አልቋል ይመስለኛል፣ ወይም አንድ ቀን ምናምን አካባቢ ነው የሚቀረው። ግን still ለእኛ አንድ link እንዲሰጡን ጠይቀናቸዋል እና በዛ link apply አድርጉ ለማለት ነው። ወደ ቀጣዩ ቦታ እንሂድ። ለአብዛኛው ሰው especially ደግሞ ስራ መጀመር እኛ ሀገር ላይ በጣም impossible ከሚያደርጉት ነገሮች መካከል የንግድ ፍቃድ፣ TIN number ምናምን የሚባል ነገር ነው። እና እኔ ትዝ ይለኛል like የዛሬ 2 ዓመት ዩኒቨርሲቲ like አራተኛ ዓመት መጨረሻ፣ አምስተኛ ዓመት መጀመሪያ አካባቢ ላይ ንግድ ፍቃድ ሳወጣ ከደረሰኝ ጋር የተገናኘ ጉዳይ፣ ከታክስ ጋር የተገናኘ ጉዳይ በሙሉ በቃ ወደ እስር ቤት የሚወስድ የነበር ይመስለኝ። የሆነ አንድ ደረሰኝ ካልቆረጥኩኝ እንዴት መቁረጥ እንዳለብኝ አላውቅም፣ ለማን ነው ሪፖርት የሚደረገው ምናምን። እና እድለኛ ሁኜ ገቢዎች የሆነ ጉዳይ እያስጨረስኩ ደረሰኝ እያሳተምኩኝ አንድ accountant አገኘው እና እሱን አድርቄ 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 ጠይቄው ነው በደንብ ነገሮችን በደንብ elaborate አድርጎ ያስረዳኝ። Even ከዛ በኋላም እሱን ሳልጠይቅ መስራት የጀመርኩት። እና ለአብዛኛው ሰው ግን ይሄ especially ወደ ቢዝነስ መግባት ለሚፈልግ ሰው በቃ ትልቅ bottleneck ነው እኛ ሀገር ላይ። መንግስት realize አድርጎት አንዳንድ ህጎች እየመጡ ነው፣ ገና apply አልተደረጉም። ግን እስከዛ ጊዜ ድረስ ግን አሁን ላይ እነዚህ working space ኦች ይዘውት የመጡት opportunity በጣም አሪፍ ነው። ለምሳሌ እናንተ ቢሮ ተከራይቶ በወር 20 ሺህ ብር እየከፈሉ ምናምን፣ 30 ሺህ ብር፣ 40 ሺህ ብር እየከፈሉ ስራ መስራት የመጀመሪያው ከባድ ነገር የሚያደርገው ሊሆን ይችላል፣ right? ስለዚህ የሆነ coworking space ሄዶ ግን አንዲት booth ተከራይቶ፣ አንዲት የሆነች ነገር ተከራይቶ በዛች ንግድ ፍቃድ አውጥቶ መስራት ይቻላል። አሁን በኋላም ከሰዓት የማሳያችሁን ቤት እንደዛ አይነት opportunity ዎችን አምጥቷል። እና በትልቅ ቢዝነስ ደረጃ ለማይጀምር ወይም ነገሮችን እያየ experiment እያደረገ fail ካደረገ ሊቶ ከተሳካለት ደግሞ push ሊያደርግ እንደዛ የሚፈልግ ሰው ካለ I think እነዚህ ኦፕሽኖች በጣም የተሻሉ ናቸው የሚሆኑት። So ዛሬም ላሳያችሁ የፈለኩበት ምክንያት ይሄ ነው። አብዛኞቻችሁ እየጀመራችሁ ከሆነ ይሄ bottleneck እንዲሆንባችሁ አልፈልግም። እኔ በደንብ ተቸግሬ ስለነበር ማለት ነው። የኬሌክስ ተማሪዎች already ያውቁታል። አንድ ሙሉ ሳምንት ነው ስለዚህ ጉዳይ discuss የምናደርገው። ሌሎቻችሁ ግን ይሄን ችግር እንዳይሆንባችሁ ከሰዓት የምናየው ቤት አንዱ ይሄን problem solve የሚያደርግላችሁ ይሆናል። ቀበና አንድ ቤት አለ፣ Olive and Bread የሚባል ቤት። አዲስ አበባ ላይ በጣም ከምወዳቸው cozy vibe ካላቸው ቤቶች መካከል አንዱ ነው። Even first round ላይ ከኬሌክስ community 10 ሰዎችን select አድርገን dinner የጋበዝናቸው እዚህ ቤት ነው። እና ለመስራት፣ ለመቆየት even ምግባቸው በጣም አሪፍ ነው። Price ኡም ቆንጆ ነው honestly። So እሱን ቤት አሳያችኋለሁኝ። ሰዓት ካለን ምሳ እዛው እንበላለን። ከዛ ወደ office ነው የምንመለሰው። እንደዚህ አይነት ቦታ honestly እንደምታዩት በጣም cozy ነው። ለስለስ ያለ ሙዚቃ የሚከፍቱት፣ ከዛ ደግሞ like warm የሆነ vibe አለው እና በጣም ነው የምወደው ይሄን ቤት honestly። እንደውም ሰፈሬ በፊት አዲሱ ገበያ እንኖር ነበረ። So ለእኔ ትንሽ ይቀርብ ነበረ እዚህ መምጣቱ። Either ride ይዛለሁ፣ even በታክሲ የሚቀርበኝ ነበረ። አሁን ትንሽ ስለራኩኝ እዚህ ቤት መምጣት አልችልም እንጂ ማነው 4 ኪሎ፣ መገናኛ፣ 6 ኪሎ ምናምን ላለ ሰው በጣም ነው recommend ማድረጋችሁ ይሄን house። ከዚህ በፊትም አንስቼዋለሁኝ። በተቻላችሁ መጠን ከቤት የምትወጡ ከሆነ፣ የሆነ ካፌ የምትሄዱ ከሆነ why not ለምን ሆቴል አትሄዱም? ለምን ጽድት ያለ ሬስቶራንት አታደርጉትም? የምሬን እኮ ነው። Like extra charge ቢያደርጓችሁ 100 ብር፣ 200 ብር ነው፣ ምንም ማለት አይደለም። የምር ከስንት አንድ የምታደርጉት ከሆነ even occasionally ም ችግር የለውም። ምክንያቱም ገንዘብ ሆነም ቀረ በሆነ ነገር መባከኑ አይቀርም። እና ብዙ ሰው ያለው like ሆቴል ሲገባ ምናምን ተማሪ ሁኜ ሆቴል ነው የምሄደው ምናምን ስላቸው either ሀብታም ልጅ ነው መስላቸው or የሆነ ነገር አይደለም። በቃ እኔ ጥሩ environment ነው ማየት የምፈልገው፣ የሆነ ሀብታሞችን ነው ማየት የምፈልገው፣ የእነሱን ወሬ ነው ማየት የምፈልገው። እና እንደዚህ አይነት ቦታ መሄድ የምር mood ን ይቀይራል፣ የምር energy ን ይቀይራል። እና like ሰው ስታገኙ ምናምን አትፍሩ። በቃ እንደዚህ አይነት ቦታ ለመሄድ፣ ጽድት ያለ ቦታ ሄዶ ምሳ ለመብላት ምናምን አትፍሩ። በቃ ምን ችግር አለ? በማኪያቶ 4 ሰዓት 5 ሰዓት ልትቀመጡ ትችላላችሁ። ምንም ማለት አይደለም። ግን ይዛችሁት የምትሄዱት vibe የሀብታም vibe ነው። እዛ ጋር ቦታውን earn የሚያደርጉ፣ ለእነሱ መክፈል ምንም ግድ የማይሰጣቸው ሰዎች ትመለከቷቸዋላችሁ እና እንዴት act እንደሚያደርጉ፣ እንዴት እንደሚያወሩ ትመለከታላችሁ። ያ ደግሞ energy ው ራሱ ይጋባል። So እኔ ከበፊትም ጀምሮ የምተዳደርበት principle ነው። አሁንም even like ገንዘብ make ሳደርግም በዛው ልክ ነው ከፍ እያለ የሚሄድባቸው ቦታዎች። እና so this place በጣም expensive የሚባል አይደለም። ዋጋቸው አሪፍ ነው። Location ኑ ቆንጆ ነው። የምታዩት vibe ደስ የሚል ነው እና እዚህ አካባቢ ያላችሁ ሰዎች ካላችሁ ይሄን ቦታ definitely check አድርጉት። For real ከፍለውኝ አይደለም እንደዚህ የምለው። አንዱም እዚህ ቪዲዮ ላይ የምታዩቸው ቦታዎች የሆነ ስፖንሰር ተደርጌ የሚሄድበት አይደለም። Genuinely የምወዳቸውን ቦታዎች ነው እያሳያችሁ ያለሁት። So ምግባችን ደርሷል። የጾም ወቅት ነው። የኛው Italian salad ነው፣ ያኛው vegetable pizza ነው። ከዚህ በፊት ይህን ምግብ አልበላሁትም እዚህ ቤት፣ ቀምሰዋለን፣ ነግራችኋለሁ taste እንዴት እንደሆነ።
I like this one. Salad ላይ ብዙ አለውም ላቤን ያዘዝኩት። ይሄ በጣም አሪፍ ነው ፒዛው። ከቤት መስራት is the dream። ከቤት መስራትን የመሰለ ነገር የለም። እኔ ቢሮ ማልገባባቸው ከጠዋት እስከ 4 ሰዓት 5 ሰዓት ምናምን ያሉትን ሰዓት በጣም ነው የምወዳቸው for real። ግን አብዛኛው ሰው የ remote ስራ ሲባል እንዴት ነው የሚወስደው? ቤት ውስጥ slipper ለብሰህ በፒጃማህ ሶፋ ላይ ቁጭ ብለህ ቀኑ ሙሉ እየበላህ በፈለከው ሰዓት ቤተሰብ ጋር እያወራህ ምናምን፣ እንደዛ ከሆነ remote ስራ is the worst። አሁን ላይ ለምሳሌ በእኛ company video editor ኦች አሉ remotely የሚሰሩ። ከዛ ውጭ ያለው ሰው በሙሉ ግን remotely መስራት አይችልም። ሁሉም onsite ነው እንዲመጣ ያደረግነው። እኔ remote ሰራለሁ፣ team ኡ ግን remote እንዲሰራ አልፈልግም። ለምንድነው እንደዚህ የሚሆንበት ምክንያት ሞከርኩት ከ remote team ጋር መስራት እና በተለይ ደግሞ በእኛ ሀገር connection፣ በእኛ ሀገር ዲስፕሊን፣ በእኛ ሀገር professional approach ማይሆን ነገር ነው። ለምሳሌ የሆነ ሰው የሆነ ዲዛይን ሰርቶ ላከልኝ። Feedback መስጠት ብፈልግ imagine ስልኩን አነሳም። የቱ ነው ስልክ ላይ ያላነሳው ቢባል ወይ family ጋር ሆኜ ወይ እንደዚህ ቦታ ሆኜ ወይ ሽንት ቤት ሆኜ or something የሆነ silly reason ነው የሚሰጠኝ። እንደዛ ሆኖ ደግሞ ስራ ሊሰራ አይችልም በፍጹም። እና communication ረጅም ሰዓት ይፈጃል። ቶሎ ማለቅ ያለባቸው ነገሮች አያልቁም፣ ይጓተታሉ ምናምን። ስለዚህ አሁን ላይ like deliver የሚደረጉ በየቀኑ count የሚደረጉ ነገሮች ብቻ ናቸው remote የሚሰራው እንጂ ሁሉም ነገር onsite ነው መሰራት ያለበት። Even Zoom ማለት እንግዲህ የ remote ስራን own ያደረገው company ነው አይደለ? በ meeting ጉዳይ even የ Zoom ሰራተኞች አሁን ላይ remote መስራት አይችሉም። ሁሉም demand ተደርገዋል office እንዲመጡና ይሄ የሆነበት ምክንያት ሰዎች የ remote culture ን abuse እያደረጉት ስለሆነ ነው። እና remotely የምትሰሩ ሰዎች I don't think, I mean, it's the future፣ ግን መርጣችሁት ቢሆን ደግሞ አሪፍ ነው። ለተወሰነ ያህል ጊዜ especially ደግሞ business build ስለማድረግ ከሆነ እያወራን ያለ ነው፣ ቢዝነስ ኖሮት remotely መስራት እና ሙሉ ለሙሉ remotely እየሰሩ ከ remote ከሆነ team ጋር መስራት እዛ stage ላይ ያላችሁ ሰዎች ታውቁታላችሁ። I wish እነዚህ ሰዎች በአካል ባገኛቸው የምትሉበት ጊዜ ስለሚመጣ የመጀመሪያ stage ላይ remote ካለ team ጋር ልትሰሩ ትችላላችሁ። ከዛ በኋላ ግን as soon as possible የሆነ ቦታ rent አድርጎ team ኡን ወደዛ location ማምጣት ነው የሚሻለው። ሌላው ትልቁ misconception ምንድነው? የ remote ስራ ሲባል less የሆነ ስራ ወይም less work አድርገው ሰው ያስበዋል። If not more, honestly ለመናገር ከሆነ ቤት የሚሰራ ሰው ነው የበለጠ እንዲሰራ expect የሚደረገው። ምክንያቱም ትራንስፖርት ይቀንስለታል፣ መንገድ ላይ የባክን ሰዓት የለም። እነዚህ ነገሮች በሙሉ dedicated ነው ይሰራል ተብሎ ነው የሚታሰበው። እኔ ለምሳሌ ቤት ውስጥ የምሰራ ከሆነ ከጠዋት 12 ሰዓት እስከ 4 ሰዓት ያሉትን ሰዓቶች በቃ the most attention የምሰጥበት፣ attention በፍጹም የማይበታተንበት እና dedicated የምሰራባቸው ናቸው። እና ቤት የምውል ከሆነ እንደውም ከሚገባኝ በላይ በመስራት ነው ብዙ ጊዜ የሚቸገረው፣ የሆነ አይምሮ stress ውስጥ የሚገባው እንጂ remote ሲባል ያነሰ ስራ ማለት አይደለም። Position even እኛ ስናወጣ የምንቸገረው ይሄ ነው። በቃ somebody remote ከሆነ ስራ የቀነሰለት ነው የሚመስለው፣ ግን እንደዛ አይደለም። ሌላው የ remote ስራ የሚሰሩ አሁን አብዛኛዎቹ freelancer like designer ኦች፣ developers ምናምን እኔም ጨምሮ የዛኔም suffer እናደርግበት የነበረው ነገር remotely ነው የምሰራው ሲባል office የለህም ወይ፣ office ከሌለህ በቃ ታማኝነት ይቀንሳል አይነት ነገር ማለት ነው። እና የማውቃቸው በጣም respect የማደርጋቸው pro የሚባሉ ሰዎች market ኡ ላይ ቅርብ ጊዜ ነው ቢሮ የተከራዩት ወይም የተከራዩትን ቢሮ አይጠቀሙበትም፣ just ለ formality ነው rent ያደረጉት፣ market ኡ ራሱ ስለሚያስገድድ ማለት ነው። ግን እኔ ምን አደርግ ነበረ? Somebody ለምንድነው ቢሮ የሌለ፣ ከቢሮ ሆነ ለምንድነው ማትሰራው ምናምን፣ ወይም ደግሞ ቢሮ ባለመኖሬ ትንሽ አድርጎ ሲገምተኝ የመጀመሪያ የምጠይቀው ነገር ቢሮ ቢኖረኝ ኖሮ ይሄን ያህል አይደለም charge ማድረግህ ነው፣ የቢሮንም ጨምሬ charge አደርግህ ነበር። Plus ደግሞ የምሰራው ስራ like በጣም ሀሪፍ ሆኖ product ኡ በጣም ቆንጆ ሆኖ የሚፈልገውን result እስካመጣለት ድረስ I think ይሄ ቢሮ የለህም ምናምን የሚለው ነገር gatekeep የሚያደርግ ወይም ደግሞ ለማፎካከር ከሌላ ሰው ጋር የሚጠቀሙበት ነገር ነው። እና eventually እዛ stage ላይ ያለ ወይም ደግሞ ከቤቱ እየሰራ ያለ ሰው ከቤት መስራቱ ሊደብቀውም አይገባም ብዬ አስባለሁ። እኔ በደንብ ዋሽቼ ነበረ። Office አለኝ እላቸዋለሁ፣ እንደማይመጡ ስለማውቅ location ነግራቸዋለሁ፣ የ coworking space። እዛ location ግን ማንም አይመጣም። ግን አሁን የማሳያችሁ coworking space ኦች ላይ የምትሰሩ ከሆነ somebody office ብሎ ቢጠይቃችሁ ሜክሲኮ ዋቢ ሸበሌ ሆቴል ፊት ለፊት Creative Hub የሚባል ቦታ ነው የምሰራው፣ እዛ መገናኘት እንችላለን ብሎ meeting room ኦች አሉ፣ እዛ መቅጠር ይቻላል። ይሄ አሁንም የማሳያችሁ ቦታዎች ለዚህ trend አመቺ ናቸው። ይሄ ቦሌ ቡልቡላ ሬፈንቲ ሞል ላይ ነው የሚገኘው። ሀቤትስ ይባላል። Coworking space I think በዚህ ዓመት መሰለኝ launch የተደረገው፣ በዚህ ዓመት ወይም ደግሞ last year። በጣም big ነው። Dark vibe አለው። አንደኛ የምወድበት የመጀመሪያው መስፈርት dark vibe አለው። ምክንያቱም አብዛኞቻችን በ PC ነው የምንሰራው። የ PC ብርሃን ፊታችን ላይ አለ። ተጨማሪ ብርሃን ውጭ ላይ ሲሆን እኔ በጣም stress ስለሚያደርገኝ የምሰራበት ቦታ dark የሆነ እንትን እንዲኖረው እፈልጋለሁ እና ይሄ እንደዛ አይነት vibe ነው ያለው። ህንፃ ላይ በመሆኑ የተወሰነ ድምፅ ይመጣል። ውጭ ላይ especially ከሆናችሁ ከስር የግንባታ ምናምን ድምፆች ይመጣሉ። ውስጥ ላይ ግን ከመስታወቱ ተሻግሮ ያለው part ግን በጣም አሪፍ ነው። So እየዞርን room ኦችም እንደሚመስሉት፣ ምን አይነት መስሪያ ቦታዎች አሉ፣ ምን አይነት offer አላቸው የሚለውን እንመለከታለን።
Remotely የሚሰሩ ስራዎች በደንብ እየበዙ ነው የሚገኙት currently እና ሰዎች normally ቤት ብዙ disturb የሚያደርግ ነገር ሊኖር ይችላል።
Of course፣ ምንም ጥያቄ የለውም።
Comfortable ላይሆን ይችላል እና ለዛ ነው purposely Habits coworking space የሚለውን idea ይዞ የተነሳው፣ purposely ለዛ ነው።
ግን affordable ነው ብለሽ ታስቢያለሽ? የሚቀርበው እንትናቸው እናንተ እንደ price የምታቀርቡት ነገር affordable ነው?
Even ካለው market አንጻር እንደውም የኛ ትንሽ cheap ነው የሚባለው።
Really? ለምሳሌ
Per day 275 ብር ነው cost የምናደርገው።
የሚከፍለው?
አዎ። ውሃ እንሰጣቸዋለን። Free WiFi አለ። Then 24 hour lighting service አለ፣ which is generator አለ። መብራት ጠፋ አልጠፋ ብሎ ምንም እንትን የሚሉበት situation የለም። Beside that ደግሞ printing and scanning service ም አለ።
For free?
Yes.
200 ብር ከፍሎ?
አዎ።
200 ብር ርካሽ ነው። ለምን መሰለሽ? እነዚህ ሰዎች፣ እኔም እንደዛ ነበርኩ ለረጅም ጊዜ፣ የሆነ ሬስቶራንት የሆነ ሆቴል ምናምን ነበር የምሰራው እና ሆቴል ሄጄ የሆነ ማኪያቶ ብጠጣ 70 ምናምን ብር፣ 100 ምናምን ብር ሊመጣ ይችላል እንደሚሄድበት ቦታ። ከዛ የሆነ ነገር expense ጨምሪበት እንደዛ tip ምናምን ስትይ ይደርሳል ብቻ። በዛ ላይ ደግሞ ሙሉ ቀን አትቀመጭም። የጎሪጥ ያዩሻል ሰዎች የሆነ ሰዓት።
More of ደግሞ customer እየሆንክ ስትመጣ ጭራሽ የቀነሰ የሚመጣበት situation አለ። ለ 20 days 3850 ብር ነው የሚከፍሉት፣ which is almost በቀን 192 ብር ምናምን አካባቢ ማለት ነው።
So አሁን ያለሁበት ቦታ Blue Space ይባላል። ቦሌ ግሬስ ፕላዛ ሶስተኛ ፎቅ ላይ ይገኛል። Actually የቆየ space ነው። እዚህ rent ለማድረግ ነበር የኔ original plan። So የተወሰነ ጊዜ መጥቼ አይቼው ነበረ ምናምን፣ አንድ office space ተከራይቼ እሰራለሁ እያልኩኝ ያናገርኳቸው እያለ ነው official office ተከራይቼ team ኦቼ ምናምን site ያደረግኳቸው። ይሄኛው space one of like oldest ከሚባለው coworking space ኦች መካከል አንዱ ነው። Actually like በጣም የሚገርም አድርገው ነው የሰሩት። Technically ለ freelancer ኦች፣ even like company ያላቸው ሰዎች፣ የውጭ company ዎች ሁላ እዚህ ቦታ እየተከራዩ ራሳቸውን team ይዘው ገብተው ምናምን ይሰራሉ እና በጣም ብዙ አይነት dynamic offer ነው ያላቸው። እንትኑን አሳያችኋለሁ፣ offer ኡን አሳያችኋለሁ። Blue Space በጣም በጣም recommend የማደርጋችሁ በ team መስራት የምትፈልጉ፣ professional የሆኑ ስራዎች ያሏችሁ፣ startup ላይ ያላችሁ ሰዎች እና constant የሆነ like የምትተማመኑበት ቦታ የምትፈልጉ ከሆነ ፓኬጆች አሏቸው። እሱን purchase አድርጋችሁ ብትገቡ በጣም የምር ቆንጆ የሚባል የእንትን environment፣ የስራ environment ታገኙበታላችሁ። ቤቱ በጣም ነው የሚያምረው። Event ኦች ይኖራችኋል፣ በየጊዜው የሚዘጋጁ የ ceremony ዎች አሏቸው everything እና ብዙ መልኩ value ታገኙበታላችሁ የማስበው space ነው። የተወሰነ highlight እናሳያችኋለን። So አዲስ አበባ ላይ የኔ favorite የምላቸው space ኦች ለስራ እነዚህ ናቸው። I hope ከነዚህ ከአራቱ ውስጥ አንዱ መርጣችሁ እንደምትጠቀሙበት ምንም ጥርጥር የለኝም። So አሁን የመጨረሻው part ላይ ነን ያለነው። የዛሬ giveaway የሚያሸንፈው ሰው የሚጠይቀው ጥያቄ ይሄን ነው የሚመስለው። እንደባለፈው አንድ ትክክለኛ መልስ አይደለም ያለው። So ምንድነው የምንፈልገው? የእናንተ በወር make ማድረግ የምትፈልጉት dream income ኣችሁ በወር ምን ያህል ነው? እሱን ለማሳካት ወደኋላ የያዛችሁ ነገር ምንድን ነው? ከዛ ደግሞ በምን solve ልታደርጉት ፕላን አድርጋችኋል? እነዚህን ሶስት ነገሮች comment section ላይ ያሳውቁኝ። አይቼ genuine የመሰለኝን እና ሞራል ያስፈልገዋል ብዬ ለማስበው ሰው giveaway ውን እሰጣለሁ ማለት ነው። የዛሬው ትክክለኛ መልስ የለውም፣ subjective የሆነ መልስ ነው የሚሆነው ማለት ነው ከእናንተ side የሚኖረው። አሁንም ደግሞ አለሁኝ፣ ቤታችሁ ናችሁ ከምትሰሩ እንደዚህ አይነት classy ቦታ ላይ መታችሁ Like ስራ ላይ የሚያስቡ፣ ወደፊት ማደግ፣ የሆነ ቢዝነስ ካላቸው ሰዎች ጋር ኔትወርክ እያደረጋችሁ ብትሰሩ እናንተ በጣም አሪፍ ነው። Genuinely ነው የምመክራችሁ። I hope እነዚህ አራት ቦታዎች ይረዷችኋል ብዬ አስባለሁ። እንደዚህ አይነት ቪዲዮ የመስራት ፕላኑ የለኝም በቀጣይ። ፍላጎታችሁ ከሆነ ግን comment ላይ ያሳውቁኝ። ብዙ comment ካለ፣ review እንዲደረግ የምትፈልጉት ቦታ ካለ መጥቼ ሰርቼበት አይቼው genuine የሆነ feedback ልሰጣችሁ እችላለሁ ማለት ነው። I hope ይሄ ቪዲዮ አሪፍ ነበር። በቀጣይ እስክንገናኝ ድረስ ቻው።